የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። በርካታ መሰረታዊ ሸቀጥ የያዙ ተሽከርካሪዎች ከጉምሩክ ጣቢያዎች ተንቀሳቅሰዋል። መንግስት የዋጋ ጭማሪ ቁጥጥር የአንድ ሰሞን ወሬና ወከባ ሆኖ በዛው ጨምሮ እንዳይቀር ተከታተሉልን። ከዚህ ቀደም በዘይት የሆነውን አይተናል፣ ኑሮውን መቋቋም አልቻልንም ሲሉ የአራት ልጆች እናት ሰራተኛ ተናግረዋል። ከአዲስ አበባ የማክሮ ኢኮኖሚ ማሻሻያ ተግባራዊ ተደረገ ከተባለበት ጊዜ አንስቶ መሰረታዊ በሚባሉ ሸቀጦች ላይ ጭማሪ የለም የማለት ነገር እያጋጠማቸው እንደሆነ ዜጎች ተናግረዋል። ይህም ሁኔታ እያማረራቸው እንደሆነ ያመለክታሉ። በተለይም አንዳንድ ምርቶችን ለመግዛት ሲሄዱ ከፍ ያለ ብር ተጨምሮ እንደሚነገራቸው፣ ከዚህ ባለፈ ደግሞ አሁን ምርት የለም እየተባሉ እንደሚጉላሉ በምሬት ይናገራሉ። መንግስት በበኩሉ ገበያው እንዳይናጋ የቁጥጥር ሥራ እየሰራ እንደሆነ እየገለጸ ነው። ዋጋ ጨምረው የተገኙ በርካታ ሱቆችን ከማሸግ በተጨማሪ የአቅርቦት እጥረት እንዳይፈጠር ሸቀጥ በገፍ እንዲገባ እየሰራ መሆኑን በተደጋጋሚ እያሳወቀ ይገኛል። የንግድና ቀጠናዊ ትስስር ሚኒስቴር በማሻሻያው ምክንያት የገበያ መናጋት እንዳይፈጠር እርምጃዎች እየተወሰዱ እንደሆነ ገልጿል። ለአብነት ያህል በጉምሩክ ጣቢያዎች መሰረታዊ ሸቀጥ ጭነው የቆሙ ተሽከርካሪዎች እንዲወጡ መፍትሄ እየተሰጠ እንደሆነ አመልክቷል። በተለይ ገንዘብ ሚኒስቴር አዲስ ባወጣው የቫት ክፍያ ምክንያት ቆመው የሚገኙትን እንዲንቀሳቀሱ የማድረግ ስራዎች እየተሰሩ ነው ተብሏል። ከዚህ ጋር በተያያዘ በዛሬው ዕለት 101 ከባድ ተሽከርካሪዎች ከነተሳቢያቸው 44 00 ሊትር ዘይት የያዙ፣ 80 ከባድ ተሽከርካሪዎች ከነተሳቢያቸው 32 00 ኩንታል ስኳር የጫኑ፣ 23 ከባድ ተሽከርካሪዎች ከነተሳቢያቸው 9 200 ኩንታል ሩዝ የጫኑ፣ 69 ከባድ ተሽከርካሪዎች ከነተሳቢያቸው 27 600 ኩንታል የስንዴ ዱቄት የጫኑ በጥቅሉ 273 ተሽከርካሪዎች ከነተሳቢያቸው የጉምሩክ ስነ ስርዓት ጨርሰው ወደ መዳረሻቸው እንደተንቀሳቀሱ የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ ተናግረዋል። በነገው ዕለትም እጅግ ከፍተኛ ቁጥር ያለው መሰረታዊ ሸቀጥ ከጉምሩክ ጣቢያዎች ወደ መላው ሀገሪቱ አካባቢዎች እንደሚጓጓዝም አሳውቀዋል። በአዲስ አበባ እና በክልል ከተሞች ዶላር ጨምሯል በሚል በተለይ መሰረታዊ ምርቶች ላይ የሚታየው ጭማሪ ዜጎችን እያማረረ እንደሆነ ቲክቫህ ኢትዮጵያ ለመረዳት ችሏል። በተለይ እንደ ዘይት፣ ስኳር ያሉት ምርቶችን አንዳንድ ቦታ ማግኘት እንደማይቻል ሲገኝ ደግሞ ዋጋው ጨምሮ ነው ለሸማች የሚነገረው። ቃላቸውን የሰጡን የአራት ልጆች እናት ሰራተኛ እኔ ደመወዜ አንድም ጊዜ ሳይጨምር ይኸው ዘይት ጨምሮ ጨምሮ በሺ ቤት ገብቷል። እንዴት መኖር እንዳለብኝ አልገባኝም። ደመወዜን ምኑን ከምኑ እንደማደረገውም ጠፍቶብኛል ሲሉ በሐዘን ተናግረዋል። የሆነ ነገር በተፈጠረ ቁጥር የሚጨምረው ዋጋ ቁጥጥሩ የአንድ ሰሞን ወሬና ወከባ ይሆንና ዋጋው በዛው ጨምሮ ጣራ ነክቶ ይቀራል። ይህ ከዚህ በፊት በዘይት አይተነዋል ብለዋል። ነጋዴው አያዝንልኝም። የመንግስት ሰዎች ተገቢና ዘላቂ ቁጥጥር አያደርጉልንም፣ መፍትሄ አይሰጡንም። የሚመጣው ሁሉ ግን እኛ ላይ ያርፏል። እንደ ከዚህ ቀደሙ ዋጋ ጨመረ ተብሎ ቁጥጥሩ የአንድ ሰሞን ግርግር ሆኖ በዛው ዋጋው ተሰቅሎ እንዳይቀር መደረግ ያለበት ይደረግ። ኑሮ በጣም ከብዶናል ሲሉ አክለዋል። የዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁ ቻናሌ like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።